ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ? አማን ናችሁ? እንዴት ከረማችሁ? ስራ፣ ጤንነት ሁሉ ሰላም ነው ወይ? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ? ደህና ናችሁ ወይ? ስራ እንዴት አደረጋችሁ? ዛሬ ቦታ ቀይረናል። እንግዲህ እንደምታዩት ያው ጽዳት ነን። ያው እንግዲህ የመዳም ቅመሞች ታውቁታላችሁ። ሰሞኑን ያው ብዙዎቻችሁ ነግራችሁኛል፣ ጥግረራ ላይ ነን ምናምን ብላችሁኛል። አላህ ያበርታችሁ። እንግዲህ አላህ ብርታቱን ይስጣችሁ፣ አፊያውን ይስጣችሁ ነው የሚባለው። ያው ሁሉም ጥግረራ ነው። ቤታችሁን ብኮኑ ጥግረራ ነው፣ ሰው ቤትም ጥግረራ ነው። በህይወት እስካላችሁ ድረስ ጥግረራ አያልቅም። ሰው ናችሁ፣ ብዙ ነገር ያስፈልጋችኋል። ፍላጎታችሁን ለመሙላት ደግሞ መስራት ግድ ነው guys። ይኸው እኛም ዛሬ በአመቱ የምንሰርተን መጋረጃ አለን። ያው መጋረጃ እናዋርድ ነው። በነገራችን ላይ መሰላል የለኝም እንደሚባለው በአረብ እሱ ነገር የለኝም እና የመኝታ class ኮመዲኖ አንጥቼ ነው ብደርስበት ነው እንግዲህ ካሜራማን ከእግሬ እንዳታስገባኝ ግን አልደርስበትም guys። ረጅም ቤት ችግር ነው ወላሂ ከኔ የረዘመው አልደረስኩበትም። የሆነ ነገር ልቀጥል በቃ ካልቀጠልኩ አልሆነም እና ያው እኛም ጥግረራ ላይ ነን ነው የምላችሁ። በርቱ እስቲ። ለዛም ልጅ ጋር እየተንጫጫ ነው የሚጣሁን እንትን ስል እርያ ላይ ማለት ነው ስሰቀል ለስራ እንጂ ቁጭ አድርጌ ነበር። እንግዲህ ተመልከቱት የባሰም አለው። ስለዚህ አታማሩ ልላችሁ ነው። እና ብሽፍን አንቺ ምን አቃጠለሽ? አውልቄ ነው አሁን እንግዲህ ተመልከቱ። ኧረ ተይ ሱሱ ተይ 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 ረበሽቶኝ ይመጣው ርዲና እንጠበው እንጂ እና እዚህ ቁጭ አድርጊያት ነበር። ይኸው አላሰራችኝም ማለት ነው። አሁን እንግዲህ እሷን ለማጥባት ደግሞ ቁጭ ልል ነው ማለት ነው ለማሞኛኘት እና እንዲህ እያላችሁ ስትወዘወዙ ነው የሚመሸውና በቤታችሁም ሲሆን ኃላፊነቱ የባሰ ነው እና ትሰላችሁ ስሩላችሁ ነው። አብረን እናጸዳለን ዛሬ ይህን ሳሎን እንግዲህ አብራችሁ ሁኑ። ሰላም አለች ረባሽ ልጅ ናት ያለች guys እና አብሽሩ አብረን እውት እንግዲህ ሰልዋ ጋር እንደ በመሀል ተጭሞቅሙቀን አሞኛይተን ሰልዋን እንግዲህ ደግሞ ስራችን ቀጥላለን ማለት ነው። ሱሱ ኧረ ተይ የረበሻችሁ ይሁት ድሮቹ እኮ ምናምን ሁላ ያመጣው አበባ አስታፍራላ ያኔ ነው በቃ ምን ታረጉታላችሁ? ልንገራችሁ ምስጢሩን ብዬ ያው ለሰልዋ ሁኗል ማለት ነው። ለሰልዋ አባት ሰጥተነዋል። ያው እንግዲህ ባለድል ነው የሚወስደውና ስለለፉ አይደለም፣ ያው ባለድል ዕጣ ያስፈልጋል። ባለዕጣ ወሰደ ትላላችሁ የለፋው ቀርቶ እና አሁን ዙሮ ለሰልዋ ሰጥተነዋል ማለት ነው። የሰልዋ መጫወቻ ሆኗል። አዎ እንጂ በቃ አንድ እንዲያረብሽ አንድ አንድ እንዲህ በመሀል ልጃችሁ ጋር ተቸካቸኩና አይ እንኳን ሆነልኝ ጎበዝ፣ ልቤን ችግር ሳይኖርብኝ አይቀርም። አሁን ኩርሲ ቀጥል ያለው እንግዲህ ባልወርቅ እናንተ ፊት ብም እንዲያደርገኝ ረጅም ሰው ወርቆ አይነሳም guys። ቢስሚላ እና ይኸው እንግዲህ ግን ይነቃነቃል ወንበሩ guys። እንዲህ ብላችሁ ነው ስራ የምትሰሩት። ልጅ ጋር ስትሆኑ ደግሞ ማለት ነው መጋረጃ ነው ያለው አረቦች ቤት ማለት እንደዚህ የሚፈታው ይሄ እየተሰበረ በጣም ያስቸግረኝ ነበር። በነገራችን ላይ ይገዛል። ይሄ በሏቸው አረቦች አያውቁም እንደሚገዛ። እኛ ቤት ድሮ ሰራሁበት ደቆ ደቆ ማለት ነው። እንዲህ መጋረጃው ከዘልጦ ምናምን ነበር ያለውና ይሸጣሉ እነዚህ ማለት ነው። ኢትዮጵያ ይሸጣሉ እነዚህ ብቻቸው እና ብዙ በላችሁ ይሄ ተፈቶ ይገባል እና ችግር የለውም። የራሷ ምን እየቆጨኝ ማለት ነው። መዳሜን አበላሽቼ ምክንያቱም እዛ ሙቀት ስለሆነ ግድግዳው ያኔ በጣም ሙቀት ስለሚያገኙ እንትን ይላል ማለት ነው። እንደ ባለው ሙቀቱ አድርቆ ይሄን ይሰባብረዋል። ይሄን ታረጉታላችሁ። አንድ በኩል ሆኖ ማውረድ ይቻላል። ያው ታውቁታላችሁ። ያው ላውራችሁ ብዬ ነው እንጂ እና እየለፋን ነው እኛም እላችኋለሁኝ። ያው ልጅ ጋር ሆነን ስለዚህ አትሰላችሁ፣ ዝም ብላችሁ ስሩ ነው የምላችሁ። በህይወት እስካለን ያው ድካም ይቀጥላል። ምንም እረፍት የለም guys። እሱን ነው ልላችሁ የምችለው ነገር እና መሰላቸት አያስፈልግም። እንደውም ጎበዝ ነኝ እኔ ጀግና ነኝ እያላችሁ ለራሳችሁ እየነገራችሁ መበርታት ነው።
ያኛውም ትንሽ ወደ አንድ በኩል። ውይ አለመጋረጃ ቤት እኮ በጣም ነው የሚያስጠላው። እንግዲህ ድምፄ ሊገባላችሁ ላይገባላችሁ ይችላል። ያው ርቀት ስላለ በዛ ላይ speaker የለኝም guys እና እንደዛ ነው እና እየደከመን ነው። እኛም ነው የምላችሁ፣ እኛም መቼም ማየት እዳ ነው። ስታየው መቸገር ነው። እንደዛው ልኑር ነው የምትሉት አቅሙም ላይ ያደርሳችሁ። እነሱ እንኳን እንደዛ ጽዳት ቢያበዙ ያው በሰራተኛ ነው። እኛ ግን ቤትም ሰርተን ይሄንን ውጭ ምንድን ባለው ያው የሰራተኛውንም የቤታችን ሁሉንም ኃላፊነት ስትሸከሙ ትንሽ ይከብዳል። ግን አልሐምዱሊላህ ዋናው ጤና ነው። እንግዲህ ምን እንዳስመሰለው የሸረሪቱ ድር ምናምን ተሰርቶ አያውቅም። ያው ሳይዛችሁ ነው የምጠርገው እንጂ እዚህ እንደዚህ ተንጠላጥል ያዝችው አላውቅም የሚመስለው። እና ለቤታችሁ ደግሞ የሞስተራ አስመቱ guys። ሞስተራ ቢኖር ያምር ነበር። ሞስተራ ስለሌለ ብዙም አያምር። ሞስተራ ማለት በዚህ እንደዚህ የሚመታ እንጨት አለ። በጣም ያምራል፣ ያሳምራል። ይህንን front door ኡ እንዲያምር ያደርገዋል ማለት ነው። እሱን ነው የምላችሁ። በዛው ቀይውን ማያችሁት ማለት ነው። የኔ መስተዋት ማታ ማታ ወደ ውስጥ ቀን ቀን ወደ ውጭ ነው የሚያሳየውና ያው ውጭ ይታያችኋል ሲሆን እና ዛሬ እኔ ጋር ጽዳት ዋግ ነው የምላችሁ፣ እያጸዳን ነው guys። እንግዲህ guys ይኸውላችሁ ጥግረራ ይዘናል። ያው እኔ ባላጸዳ ማንም አይጠይቀኝ፣ ግን ለራሳችሁ ለህሊናችሁ ነው እንጂ ያው ደስ እንዲላችሁ። በነገራችን ላይ ደህና ጨርቅ አላልኩበትም፣ የማጨረብኝ ነው ግድግዳውን። እስኪ ዝም በይ ይህቺ ተመታይ ድመቲቱ መጣ። አየሻት? ጎበዝ ጎበዝ። ይኸውላችሁ ሚጣ ጋር እንግዲህ እንዲህ እየተላቀስ ነው የምንለው። የኔና የሚጣው አያድርስ አያድርስ ነው የምላችሁ። እና ጎበዝ ሁኑ እንግዲህ እንዲህ እየተቸካቸክን እየሰራን ነው። ማንም አይጠይቀኝ እያልኳችሁ ነበር። ያው ለራሳችሁ ለህሊናችሁ ንጹህ ቢሆን ደስ ይላችኋል እንጂ እና ደግሞ ረመዳን ከመስራት እንግዲህ ጾመኛ ማማ እማ ተሳብ እንጂ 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 ጾመኛ ሁኜ የሚጣጋ ተቸካችኬ ስለማያዋጣኝ ነው እንጂ አሁን አሁን ማጽዳቱ የተሻለ ነው ማለት ነው። ጉዳት አላማረብኝም። ጎበዝ የሸረሪት ድሩ እንኳን አስዋለሁ ብዬ ነበረ። እማ ዝም በይ ፍቅር ጎበዝ ጎበዝ ሰልዋ ጎበዝ ሰልዋ ጎበዝ ሰልዋ ጎበዝ። እኔ ታዲያ እዚህ ኮምቦልቻ ችግሩ ሰው የሚኖርበት አይመስልም። ልንጋደል ነው ሰው ቤቱ ረጅም ስለሆነ ነው ረጅም እንጨት ያደረጉ ጎበዝ። ረጅም ነው የእኔ ቤት ስንት መሰላችሁ? 4 ሜትር ነው ተኮርኒስ በታይ እንኳ ማለት ነው። እና በጣም ረጅም ስለሆነ ረጅም እንጨት ያስፈልጋል ማለት ነው። እንዲህ የሸረሪት ካረጋገፍ ነው እዛ ያደራሉ እኮ ምንድን ነው የሚባለው? ኧረ በህግ አምላክ ሪቺ ሪቺ ሰልዋ ሀዛ እወት እንዲህ እየተቸካቸክን እንግዲህ እያረጋገፍን ነው ማለት ነው። ወዲያዎቻችን ተምረናል። ፍግፈጋ መቼም ያው ግን እንደዛ ተጠንቅቄ አላጸዳውም እኔ ያው አቅም በፈቀደ ትንሽ ትንሽ ዋና ዋናው ነው እንዲህ ያደራሉ ሸረሪቶች አይታችሁ እንጂ ለእናንተ አይ አንገት ያማ መቼም ከሚያጣላኝ ነገር ቢኖር ውሰሯም እያየች ነው እየተማረኝ ነው። የእኔ እናቷን ታግዛለች፣ ለከርሞ ታጸዳለች። አበቃ እማዬ ብቻዋን አለፈም እና በሀያት የምጠላው ነገር ግድግዳ መሆኑን ነው። ምና ወዲያውም ጋር የሚያጣላኝ ማለት አሁን ነበር፣ ግን ልክ ናቸው። ያኔ በአመት አንዴ ይጸዳም ችግር አለ መቼም እና ሀበሻ ሲንባል አጉል ትዕቢት አለብን። የዲያ ብጥስጥስ ተወገቡ ቅንጥስ ይላል ያገሬ እና እንደዛ እየሆነብን ነው እላችኋለሁ። ለማንኛውም አይዟችሁ፣ እኛም ጥግረራ ላይ ነን። ስለዚህ አይክፋችሁ፣ ሁላችሁም ህይወታችሁ እስካለ ልፋት አያቆምም እና ትሰላችሁ ልላችሁ ነው ዛሬ የመጣሁት። እንግዲህ ወደ መጨረሱ እየሄድን ነው። ይሄን ታጸዳን በቃ ጨረስን እላችኋለሁ። በቃ ሸህሩ ረመዳን ጋር በሰላም ያገናኘን፣ በኢባዳ የምንጾመው ያርገን።
በጣም እየረበሸ ስለሆነ አላዛዝጋችሁ ይበቃችኋል እላችኋለሁ። ሰላም እንገናኝ guys። እንዲህ እያደረጋችሁ አዝዱ፣ በቃ እንዲያሰለችሁ በርቱ ነው የምላችሁ። እንግዲህ መዳም የአህያ ጆሮ የመሰለ ብር እየከፈለቻችሁ ለምን የምትሰራችሁት? እኛ በነፃ ነው የምናጸዳው አይደል? ሰልዋ፣ እኔና ሰልዋ በነፃ ነው የምናጸዳው። ስለዚህ አባታችን ይሰጠናል መቼም። ስለዚህ አብሽሩ በቃ ልጄ ጋር የተጨቃጨቅኩ አላድርቃችሁ ማለት ነው። ያው ላሳያችሁ ለናሙና ያክል እናንተ ሞራል እንዲሆናችሁ ብዬ ነው። በሌላ ያው እኔም አልተመቸኝም በደንብ ለማጽዳት ስለተሸፈንኩ ላወጣጣና ጅልባቤን እንግዲህ ብር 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 ልበልበት ማለት ነው። አብሽሩ በርቱ። እንግዲህ ዱዓ አድርጉ። በረመዳን በዱዓችሁ አስታውሱን ነው የምንላችሁ። በተረፈ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሰንብቱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።